ሴት ልጅ እንድትንቅህ የሚያደርጉ መጥፎ ልማዶች። አሁን እነዚህ የጥሩ ወንድ ልማዶች በጣም የሚያስገርምና የማይጠበቅ ቢሆንም እንድትናቅ ያደርጉሃል። ለዛም ነው እነዚህን ነገሮች የሚያደርግ ጥሩ ወንድ ሆነህ አትናቅ የምልህ። ዛሬ ትንሽ ከበድ ያለ እውነት ነው የምነግርህ። አብረኸኝ ቆይ። ሰላም ሰላም፣ እንዴት ናችሁልኝ? እኔ በጣም ደህና ነኝ። ዛሬም በሰማችሁት ቆንጆ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ትታዩኛላችሁ። እኔ ናፊዳር ነኝ። ስለ ፍቅር እናወራለን፣ እንጨዋወታለን፣ እንመካከራለን። Subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። የእኔ ውድ ቤተሰቦች ሁል ጊዜም ለምትሰጡኝ ሀሳብ አስተያየት ከልብ ከልብ አመሰግናለሁ። ሁላችሁንም ውድድ አደርጋችኋለሁ። እና ደግሞ ውዶቼ VPN አብርታችሁ ይልኝ። ከመጀመራችን በፊት ደግሞ እስኪ ሁላችሁ ቪዲዮ like አድርጉት። አደረጋችሁ? እሺ፣ አሁን መጀመር እንችላለን። የመጀመሪያው ነገር የጥሩ ወንድ ባህሪ ማለት ነው የሚያስንቅህ የማያስከብርህ ባህሪ ምንድነው? ሁል ጊዜ ይመቸኛል ማለት ነው። አንዳንድ ጊዜ ጥሩ ሰው ለመባል፣ ጥሩ ወንድ ለመባል ወይም ደግሞ ጥሩ የሆነ ሰው ያደርጋቸዋል ብለህ የምታስባቸውን ነገሮች በማድረግ ሂደት ውስጥ መናቅና አለመከበር ሊገጥም ይችላል። ይህ በሚሆንበት ሰዓት ላይ እነዛን ነገሮች እያደረግክ መቀጠል ዋጋ ያስከፍላል። ለዛም ነው እነዚህን የጥሩ ወንድ ባህሪዎች ተው የምልህ። ይሄ ማለት ግን መጥፎ ወንድ መሆን አለብህ ማለት አይደለም። እስከ ቪዲዮ መጨረሻ ድረስ በደንብ አድርጋችሁ ተከታተሉት። የመጀመሪያው ነገር ሁል ጊዜ ይመቸኛል ማለት ነው። ወደሃታል፣ ከእሷ ጋር መሆን ትፈልጋለህ፣ በፍቅርህ እንድትሸነፍም ትፈልጋለህ። ግን ደግሞ ሁሌ ይመቸኛል በማለት anytime ስትደውልልህ ያለብህን ነገር ሁሉ ጥለህ ወደ እሷ በመሄድ እንድታከብርህና እንድትወድ ማድረግ አትችልም። እውነታው ይሄ ነው። So አይ አይመቸኝም ብላት እንዳትቀየመኝ አይሰራም። ህይወት ነው አይደለ? የያዝከው ህይወት ነው አይደለ? ስራ አለብህ፣ ቤተሰቦችህ አሉ፣ ትንሽ ልጅ አይደለህም አይደለ? ስለ ፍቅር ነው እያወራን ያለ ነው። ለዛ ያሉብህ ጉዳዮች አሉ፣ ጓደኞች አሉ፣ ሌላም የምትፈልጋቸውን የምትወዳቸው ነገሮች የምታደርግበት ጊዜ ይኖርሃል። መንፈሳዊ ህይወትህ አለ። Anytime ላይ የምትወዳት ልጅ ስለሆነች ብቻ እንገናኝ ስላለች እንደዚህ ሁን ስላለች ሮጠህ የምትሄድ መሆን አያስወድድህም፣ አያስከብርህም። ይልቁኑ ያስንቅሃል። ሁል ጊዜ available መሆን የሆነ የሚያደርገው ነገር የለም እንዴ? ስራ የለውም እንዴ? በቃ እሷን ስራ አድርገህ መያዝ ማለት ነው። ሁሌ ይመቸኛል እኮ አንቺስ መቼ ይሻላል? ይሄ ስራ አይደለም። ሁሌ ይመቸኛል። ተረድታችሁኛል? ስራ ላይም እንደዛ አይሰራም። ግን ያው ሰው አላማ ሲኖረው የሆነ ነገሮች እስኪስተካከሉ ሁል ጊዜ ራሱን ለስራው ሊሰጥ ይችላል። ይገባኛል፣ intention ኣችሁ ይገባኛል። እንግዲህ እስክትግባቡ እስክትቀራረቡ ድረስ እሷን ወደ እናንተ ለመሳብ የምታደርጉት መንገድ ነው አይደለ? ሁሌ ይመቸኛል ችግር የለው የምትሉት ግን በኋላስ ድሮ ሁሌ ይመቸኛል ብለህ እንደዛ እንትን ብለህ አመጣኸኝ፣ አሁን ምንድን ነው ተቀየርክ ምናምን መባባል ይመጣል በኋላ። ተረድታችሁኛል? So ራስህን ሆነ ነው እንድትወድ ማድረግ ያለብን። በተቻለ አቅም ያሉብህን ነገሮች አስተካክለህ ቆይ እሺ እንደዚህ እንደዚህ ነበረብኝ ላመቻች፣ እንደዚህ ቀን ቢሆን አይሻልም የሚሉ ነገሮች ካንተ ይጠበቃሉ። ይሄን በምታደርግበት ሰዓት ላይ wow በቃ ብዙ የሚያደርገው ነገር አለ ማለት ነው። ከ busy ከሆነው schedule ኡ ላይ ለእኔ ጊዜ እየሰጠኝ ነው ማለት ነው የሚል message ይደርሳታል ማለት ነው። ስለዚህ እንድታከብር ትሆናለህ። ስራ አለበት፣ ጓደኞቹ ጋር አለ፣ የሚወደድ ሰው ነው፣ busy ነው በህይወቱ ብላ ስለአንተ እንድታስብ ያደርጋታል እንጂ ሁሌ ይመቸኛል ስላልክ ጥሩ ሰው ነህ ማለት አይደለም። ሁሌ ይመቸኛል ስላልክ ትወድሃለች ወይም ታከብርሃለች ማለት አይደለም። ሁል ጊዜ available የሆነ ሰው የሚገጥመው መከበር ሳይሆን መናቅ ነው አይደለም። በጣም የበዛ መቀራረብ አወኩሽ ናኩሽ ምናምን የሚባል ነገር አለ አይደለ? እንደውም እንደ አባባል ምንድነው ሰው በቃ ብዙ ነገሩን ሲሰጠን ብዙ ነገሩን ሲያደርግልን ይሄ የመናናቅ ነገሮችን እናሳያለን። ይሄ የሆነበት ምክንያት ደግሞ ሁል ጊዜ available የሆነው ሌላ ነገር ስለሌለው ነው፣ ሌላ ነገር ስለሌላት ነው ብሎ ከማሰብ ነው የሚመጣው። So እንዴት ነው ሁሉም ቦታ ላይ ያለ ነገር እኮ ዋጋው ቀነስ ይላል አይደለ? ብዙ ቦታ የሌለ ነገር በጣም quality የሆነ እቃ እንኳን ባይሆን በ material ምሳሌ ብንወስድ ማለት ነው በጣም quality እቃ ላይሆን እኮ ይችላል፣ ግን ብዙ ሱቅ ከሌለ ይወደዳል። ለምን? እጥረት ስላለ ማለት ነው። የ quality ውን ነገር እንዳለ ሆኖ ማለት ነው። ስለዚህ ሁሉም ቦታ ላይ የምትገኝ፣ ሁሌ የምትገኝ፣ ሁሌ available የሆንክ ወንድ አትሁን፣ አታከብርህም። ያው እኔ እውነት እውነቱን ነው የምነግራችሁ። ወደ ሁለተኛው እንለፍ። ሁለተኛ ይቅርታ መጠየቅ፣ ባጠፋኸውም ባላጠፋኸውም ማለት ነው። እርግጥ ነው ባጠፋኸው ነገር ላይ ይቅርታ መጠየቅ አለብህ። ግን ለምን ደጋግመህ ስህተቶችን ትሰራለህ? አይከብድም? አይደብርም? ደግሞ ደጋግሞ ይቅርታ ማለት so ማድረግ ያለብህንና ማድረግ የሌለብህን ነገሮች ለይተህ ማወቅና መጠንቀቅ ጥሩ ነው። በቃ የሆነ ነገር ካጠፋ በኋላ ይቅርታ፣ በቃ ይቅርታ ተሳስቼ ነው፣ በቃ ይቅርታ፣ ትልቅነት ነው ይቅርታ መጠየቅ ብያለሁ መግቢያዬ ላይ አይደለም። መጀመሪያ ግን የሆነ ላለማጥፋትም መሞከር አለብህ። ዝም ብለህ እያጠፋ ይቅርታ የምትጠይቅ ከሆነ ያስንቅሃል። ይቅርታ እየጠየቅክ እኮ ነው፣ ጥሩ ሰው ነህ። ምክንያቱም ብዙ ሰው ይቅርታ መጠየቅ አይፈልግም። አንተ ግን ደፍረህ እያደረግከው ነው። ስህተትን አምነሃል፣ ክፋት የለውም፣ ግን አያስከብርህም። ለምን አታጥፋ? በቃ በተቻለ አቅም ስህተቶችን፣ ጥፋቶችን ለመቀነስ ሞክር። አይደጋገም። ዝም ብለህ ይቅርታ ስትል የምትኖር አይነት ሰው አትሁን፣ ይሰለቻል በቃ እና ያስንቅሃልም። ሌላኛው ደግሞ ከዚህ ተቃራኒ ያለው ደግሞ እሷ ባጠፋችሁም በጣም ስለምትወዳት ምናምን በሚል እሷ ባጠፋችሁም ነገር ይቅርታ መጠየቅ በቃ አለ አይደለ፣ ላለማጣት፣ እሷን ላለማጣት፣ ከእሷ ጋር ያለን ነገር ላለማጣት በቃ በእሷ ጥፋትም በአንተ ጥፋትም ይቅርታ መጠየቅ ማለት ነው። ይሄ በጣም ትልቅ ስህተት ነው፣ በጣም ማለት ነው። ምናልባት ከላይ ስታየው ጥሩ ወንድ ሊያስብልህ ይችላል። እኔ አጥፍቼም ይቅርታ ይጠይቀኛል ምናምን ብሎ ነገር የለም። ህይወት እንደዚህ አይደለም። ተረድታችሁኛል? ህይወት እንደዚህ አይደለም። እሷ ላጠፋችው ነገር አንተ ኃላፊነት እየወሰድክ በቃ ችግር የለውም ይሁን ምናምን እያልክ አይሆንም። ቀልድ አይደለም ይሄ። ስለዚህ አታድርገው። እና ደግሞ በጣም በሚያሳዝን መልኩ እሷ ባጠፋችው ይቅርታ እየጠየቅ መጓዙ መቀጠሉ የሚያስከብርህ፣ የበለጠ እንድትወድህ፣ የበለጠ ከአንተ ጋር attached እንድትሆን አያደርጋትም። እንድትንቅህ ነው የሚያደርጋት። እሱ በቃ ምንም ብሎ ይቅርታ ነው የሚለኝ፣ እኔ አጥፍቼ እሱ ይቅርታ ይጠይቀኛል ብላ መልሳ መላልሳ ብዙ ጥፋቶችን አንተ ላይ እንድትሰራ፣ ለአንተ እንዳትጠነቀቅ፣ ለአንተ ለስሜትህ እንዳትጠነቀቅ። ምክንያቱም ምን ይመጣል? ዞሮ ዞሮ መልሰህ ይቅርታ ትጠይቃታለህ። ለምን ብላ ትጠነቀቅልሃለች። So እንድትንቅህ የሚያደርግ ነገር ነው እና ይሄንን የጥሩ ወንድ የሚመስል ባህሪ አታንጸባርቅ። እሷ አጥፍታ አንተም አጥፍተህ ይቅርታ ማለትን አታብዛ። አስቡበት። ይሄ ሶስተኛ፣ ክብርን የሚነኩ ነገሮችን ዝም ብሎ ማለፍ። Like እንዴት ነው፣ ጥሩ ወንድ ለመባል በሚል ላለመጣላት፣ ላለመጋጨት፣ ላለመጨቃጨቅ፣ ላለመከራከር ነገሮችን ይሁን በቃ ምናምን ብሎ ማሳለፍ ጥሩ ወንድ የመሆን ምልክት ይመስላል። እውነታው ግን በጣም ስህተት ነው። በምላሹ ደግሞ የሚያስወድድ የሚያስከብር ሳይሆን የሚያስንቅህ ነገር ነው። እንበልና ለመገናኘት ቀጠሮ ይዛችሁ ባለቀ ሰዓት፣ በቃ በመጨረሻ ሰዓት፣ ምናልባትም አንተ ወደ ቀጠሯችሁ ቦታ እየደረስክ ባለበት ሰዓት ላይ ደውላ "Hello፣ አልመጣም እሺ" ምናምን ብትልህ እሺ በቃ ይሁን ምናምን ብለህ ምትዘጋ አይነት ወንድ አትሁን። ይሄ እኮ ጥሩ ወንድ ነህ። በቃ ይሄን ስታደርግ ማንም ሰው በቃ ሰምቶ "Wow፣ እንዴት አይነት ጥሩ ሰው ነው" ሊልህ ይችላል። ግን ትክክል አይደለም። ላጠፋችው ነገር ኃላፊነት መውሰድ አለባት በመጀመሪያ ደረጃ። በጣም እኔ እኮ already ቦታው ላይ ደርሻለሁ፣ እንዴት እንደዚህ ታደርጊያለሽ? መሆን የለበትም ይሄ ብሎ መናገር፣ ስህተቷን ማስረዳት፣ የተሰማህን ስሜት ማሳወቅ ክብርህን መጠበቅ ነው። እንድትከበር የሚያደርግህ ነገር ነው እንጂ ጥሩ ወንድ የማያስብልህ ነገር አይደለም። ለራስህ መብት፣ ለራስህ ኃላፊነት፣ ለራስህ ስሜት መቆም ምን ችግር አለው? ጥሩ ወንድ አያስብለኝም ብለህ ግን ስለምትፈራ እሺ በቃ ምናምን ብሎ ነገር የለም። ተረድታችሁኛል? So ቀጣይስ ነገስ ነገም እንደዚህ እንድታደርግ ነው ማለት ነው። So ክብርህን የሚነኩ ራስን ማስጠበቅ አለብህ፣ ክብርህን ማለት ነው። አንድ ጊዜ ላይ አርፍደሽ ራሱ እንድትመጪ አልፈልግም፣ ካረፈድሽ እኔ እንደዚህ እንደዚህ ቦታ አለብኝ ምናምን ብለህ ብትነግራት ትስተካከላለች። አይደለም መቅረት ይቅርና ማለት ነው። አንተ ራስህ ለራስህ የምትሰጠውን ዋጋ፣ አንተ ራስህ ለግንኙነታችሁ የምትሰጠውን ነገር፣ የምታሳያት ነገር ነው እየተደጋገመ የሚቀጥለው ማለት ነው። So ቀርታ አንተ already የቀጠሮ ቦታ ደርሰህ እሷ ቀርታ አይ ችግር የለውም በቃ እሺ ይሁን ምንም ችግር የለውም ኧረ ምናምን ብለህ ምንም እንዳልተፈጠረ ከቤት እንዳልወጣህ አድርገህ የምታወራት ከሆነ ትልቅ ስህተት ነው፣ ያስንቅሃል። ነገ ደግሞ ቦታው ላይ ደርሰህ ስትጠብቃት ውለህ 2 ሰዓት 3 ሰዓት ቆይታ አይ አልቻልኩም እኮ ልትልህም ትችላለች ማለት ነው፣ በዚህ ሁኔታ ከቀጠለች። ስለዚህ ለራስህ መብት ለራስህ ክብር ራስህ ነው መቆም ያለብህ። መብት ምናምን ምለው። ስለዚህ ለራስህ ክብር ራስህ መቆም አለብህ እና ይህንን serious እዚህ ላይ እንድትናቅ የሚያደርግህ ነገር ነው። ዝም ብለህ ነገሮችን ክብርህን የሚነኩ ነገሮች፣ like ክብርህን የሚጋፉ ነገሮችን እያየህ ዝም አትበል። ንቀትም የተሞላባቸው ንግግሮችም ሊሆን ይችላል አለ አይደለ? ይሄ ጥሩ ሰው ማለት ክብሩን መተው፣ በቃ ሰዎች ምንም ቢሉ ምንም አለመመለስ ማለት አይደለም። ግን ይመስለናል። በቃ እሱ ምንም ቢሉት እኮ ዝም ነው፣ መሬት ነው ቢረግጡት ምናምን አይደለም። ይሄ ትክክል አይደለም። መከበር ያለብህ መከበር አለብህ። ያንን ደግሞ የምታደርገው የማይሆኑ ነገሮችን ስታይ አይ በማለት ነው። የምታናግር መንገድ ትክክል ካልሆነ አይ እኔ በዚህ መልኩ እንድታናግረኝ አልፈልግም፣ እወድሻለሁ፣ የኔ ብትሆኝም ደስ ይለኛል፣ ግን በዚህ መልኩ እያናገርሽኝ መቀጠል አልችልም ብለህ clear ማድረግ ያለብህ ነገሮች አሉ።
ስለዚህ ክብርን የሚነኩ ነገሮችን አትታገስ፣ ክብርን የሚነኩ ነገሮችን አትፍቀድ፣ ዝም ብለህ አትመልከት። የውሳኔ ሰው ሁን በክብር ጉዳይ ላይ ማለት ነው። ይህን የማታደርግ ከሆነ እንግዲህ የሚተርፍ ነገር ራስን ማስጠበቅ፣ ራስን ማስከበር ያልቻልክ ከሆነ ክብርህን ንቀት ነው ማለት ነው የሚተርፍ። አራተኛ፣ ሁሉን ነገር እሺ ማለት። የእግዚአብሔር ቃል አይደለም እኮ አይደለ? የሆነ ነገር ስትል አይ ይሄን ነገር እንደዚህ አልሆነም፣ አይ ይሄን ነገር እንደዚህ አላምንበትም ምናምን የሚባል boundary ያስፈልግሃል። ያ boundary ከሌለ ሁሉን ነገር እሺ የምትል ከሆነ እንዳልኩት አሁንም ትናቃለህ። ሁሉ ነገር እሺ አይባልም ሲጀመር። እንዴ አንተ እኮ ትልቅ ሰው ነህ፣ ህፃን ልጅ አይደለም አይደለ? ልጅ ምንድን ነው እሺ እንዲል expect ይደረጋል። Like ወላጆቹ ከሱ በላይ የተሻሉ ስለሆኑ እነሱ አምነውበት እነሱ ለሱ ይሆናል ብለው የሚያደርጉትን ነገር እሺ ብሎ እንዲቀበል ይጠበቅበታል። አንተ ግን ከሴት ልጅ ጋር የሚኖርህ relationship የወላጅና የልጅ አይደለም፣ የትልቅ ሰው ግንኙነት ነው እኮ አይደለ? እናንተ ራሱ ልጅ ልታመጡ እኮ ነው፣ process ኡ ነው አይደለ? So ሁሉን ነገር እሺ እንደዚህ ስትል እሺ፣ እንደዚህ ሆነ ስትል እሺ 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 እያልክ የምትቆይ ከሆነ፣ በዚህ መልኩ የምትቀጥሉ ከሆነ ምንም አትከበርም፣ ምንም ማለት ነው። በነገራችን ላይ እምቢ ማለት ያስከብራል። እምቢ አላደርግም፣ እምቢ አልፈልግም፣ እምቢ አይሆንም የሚሉ ነገሮች ያስከብሩሃል። ለምን? የአቋም ሰው መሆንህን ነው የሚያሳዩት። Boundary ማስቀመጥህን ነው የሚያሳዩት። Boundary ያለው ሰው፣ የአቋም ሰው የሆነ ሰው ደግሞ ማንም ሊንቀው አይችልም። በነገራችን ላይ ስለ ክብር፣ ስለ ንቀት በዚህ ደረጃ concerned ሆኜ ማውራችሁ በጣም mandatory ነገር ስለሆነ ነው። ይሄ ምርጫ አይደለም። ብከበር ደስ ይለኛል ምናምን የምትለው አይደለም፣ ግዴታ መሆን ያለበት ነው። በእርግጥ እናንተ ወንዶች ምን ያህል priority እንደምትሰጡት፣ ምን ያህል ቅድሚያ እንደምትሰጡትም አውቃለሁ፣ ለክብር ማለት ነው። So ይሄ እንደ ቀላል ነገር አድርጋችሁ እንዳታዩት። የቱንም ያህል መዋደድ፣ የቱንም ያህል ፍቅር በመካከላችሁ ቢኖር መከባበር ከሌለ ከባድ ነው። ምንም ያህል ርቀት መጓዝ አትችሉም። የቱንም ያህል ብትቆዩ መለያየታችሁ የማይቀር ነገር ነው። Fail የሚያደርግ ህይወት ነው። Fail የሚያደርግ relationship ነው የሚኖራችሁ ያለ መከባበር እና ሁሉን ነገር እሺ የማለት ግዴታ ውስጥ የገባህ እንዳይመስል ስለወደድካት ነገሮችን አስረድተህ እምቢ አልፈልገውም አላደርገውም የማለት ልምምድ ያስፈልግሃል። እሺ ማለት እንግዲህ ጥሩ ወንድ ሊያስብልህ ይችላል። ኦ እሱ ጥሩ ወንድ ነው፣ እሺ ነው የሚለው፣ ይህን ግዛልኝ፣ ያን አድርግልኝ፣ እገሊት እኮ እንደዚህ ተደርጎላት፣ እሺ እሺ፣ አይ እኛ አናደርግም፣ አይ እኔ አላደርግም፣ እኔ እኮ እንደዚህ እንደዚህ ነገር አይመቸኝም የምትል ሰው መሆን አለብን። በመጨረሻም ሁል ጊዜም ቢሆን እሷን የሚያስደስት ነገር ብቻ ማድረግ። አዎ ይሄም ጥሩ ሰው ያስብልህ ይሆናል። አንዳንድ ጊዜ አስተውላችሁ ከሆነ በጓደኝነትም እንደዚህ አይነት ጓደኝነት አያለው አንዳንድ ጊዜ ማለት ነው። በዙሪያዬም አንዱ ወገን ብቻ በጣም ይደሰታል። በቃ አንዱ ወገን በጣም ጥሩ ሰው ስለሆነ ወይም ደግሞ ጥሩ ሰው የሚያደርገውን ነገር ማድረግ ስለሚፈልግ further ይሄዳል ያንን ሰው ለማስደሰት ያንን ሰው። እዚህ ጋር ግን ይሄንን በሚያደርግበት ጊዜ ያንን ሰው ለማስደሰት በሚሄድበት መንገድ ማለት ነው ራሱን እየጎዳ የራሱን ነገር እየተወ ነው ያን የሚያደርገው ማለት ነው። ይህንን ሁሉ ነገሮች ያደርግና መጨረሻ ላይ ግን እሱ ራሱ ደስተኛ አይሆንም። ምክንያቱም relationship፣ የትኛውም relationship ማለት ነው መስጠት አለው መቀበል አለው አይደለ? ግን መቀበሉን expect አናደርግም። እንደዚሁ feel የምናደርገው ነገር ነው። ዝም ብለን መስጠት ነው ያለብን አይደለ? ለ partner ኣችን። ግን የሚመጡ ምላሾችን እያዩ እያጣጣሙ መሄድ ያስፈልጋል። ሰው በጣም ስትወዱት ባይወዳችሁ ምን ታደርጋላችሁ? ከዛ ሰው ጋር አትቆዩም አይደለም? ምክንያቱም balance አላደረገም። ምን ታደርጋላችሁ? የእናንተ መውደድ ብቻ አያስቀጥለውም። So በቃ እሷን የሚያስደስት ነገር ብቻ ማድረግ አንተ እንድትረሳ ያደርግሃል። በፍቅር ግንኙነቱ በቃ እኔ ብቻ ነኝ ያለሁት፣ በቃ ሁሉ ነገር ስለ እኔ ነው መሆን ያለበት ብላ እንድታስብ ታደርጋታለህ። So ያንተ ነገር ምን ሆነ፣ ተሳካልህ፣ አገኘህ፣ ደበረ፣ ከፋህ፣ ምንም አይመስላትም። በቃ ምንም ያንተን ነገር ከምንም አትቆጥረውም፣ አታከብርህም። ይሄ ሁሉ እሷን ለማስደሰት በምታደርገው ነገር ነው፣ በጣም ሲበዛ ማለት ነው። ያንተን ነገር እርግፍ አድርገህ ስትተው ማለት ነው። So በፍቅር ግንኙነትም በትዳር ላይም እነዚህ በጣም ወሳኝ ነገሮች ናቸው። እኔ፣ እኛ እና ደግሞ እሷ ማለት ነው። ለአንተ case ሲሆን ማለት ነው። ይህንን ለያይተን ማስቀመጥ አለብን። ለራስህ የምታደርገው ነገር አለ፣ ለእሷ የምታደርገው ነገር አለ። በጋራ ለሁለታችሁ ለእኛ ለሚባለው ማለት ነው። ለፍቅር ግንኙነታችሁ ደግሞ መደረግ ያለበት የሚደረግ ነገር አለ። So እኛና አንተን ረስተክ ሁሉም ነገር ለእሷ ብቻ የምታደርግ በጋራ ማያስደስታችሁ የእሷ ነገር ብቻ ለሆነ ብዙ ነገር እንደዛ ስታደርግ ትናቃለህ። በቃ የሆነ ነገር የሚደረግላት ነው እንጂ የምታደርግ፣ የምታስብ፣ የምታከብር ሴት እንዳልሆነች እንዲሰማት ታደርጋታለህ። ስለዚህ please please ሁል ጊዜ እሷን ብቻ ለማስደሰት አትሞክር። በተቻለ መጠን ሁለታችሁ የሚያስደስቱ ነገሮች ላይ focus ማድረግ፣ ከዛም ደግሞ ሲቀጥል ራስህንም አለመጉዳት በጣም ወሳኝ ነገር ነው።
እኛ የሚለው ላይ ማተኮር እንደየአስፈላጊነቱ እንደየቦታው ማለት ነው። እነዚህ ሶስት ነገሮች እኔ፣ እኛና እሷ ማለት ነው ለአንተ case በጣም ወሳኝ ናቸው። እነዚህ በደንብ አስብባቸው። የዛሬው ቪዲዮ ይህንን ይመስል ነበር። ትንሽ ቆጣ ቆጣ ብያለሁ አይደለ? እንግዲህ ቻሉት። ያው እውነት እውነቱን ሀቁን ስለምነግራችሁ ነው እና ደግሞ የተሻለ የሆነ የፍቅር ህይወት የምትከበሩበት ጥሩ የሆነ ማለት ነው ጤናማ የሆነ ህይወት እንዲኖራችሁ ስለምፈልግ ነው። እንዴት አገኛችሁት? እስኪ ሀሳባችሁን comment ላይ ጻፉልኝ። እዚህ ድረስ መታችሁ wow ናፊ የዛሬው ደግሞ አንደኛ ነው እናመሰግናለን እያላችሁ like ሳታደርጉ ልትወጡ ነበር አይደለ? ተይዛችኋል። ሁላችሁም ቪዲዮን like አድርጉት። ይጠቅመዋል ለምትሉት ጓደኛችሁም ቤተሰባችሁም ደግሞ share አድርጉለት። በቀጣይ በሌላ ቆንጆ ቪዲዮ እስከምንገናኝ ድረስ subscribe ካላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ውድድ ነው የማደርጋችሁ። ቻው።